ማይክሮሶፍት በኢንዶኔዥያ የቴክኖሎጂ መሰረተ ልማቶችን ለመደገፍ ቢሊዮን ዶላሮች መመደቡ ተገለጸ። ማይክሮሶፍት በኢንዶኔዥያ በኮምፒውተር አገልግሎትና ሰው ሰራሽ አስተውሎት ጋር የተያያዙ መሰረተ ልማቶችን ለመደገፍ 1.7 ቢሊዮን ዶላር ለመመደብ መዘጋጀቱ ተገልጿል። የአሜሪካው ግዙፉ ኩባንያ ማይክሮሶፍት ዋና ስራ አስፈጻሚ ሳቲያ ናዴላ እቅዱን ይፋ ያደረጉት ከጥቂት ቀናት በፊት በጃካርታ ባደረጉት ቆይታ በማይክሮሶፍት ግንባታ ዙሪያ ማብራሪያ በሰጡበት ወቅት መሆኑ ተመላክቷል። ፕሮጀክቱ 4 ዓመታት የሚፈጅ ሲሆን የሀገር ውስጥ አገሮችን ስራ ለማጠናከር፣ በተለይም በሰው ሰራሽ አስተውሎት አስተዳደር አቅም ለመገንባትና በዘርፉ በሀገሪቱ ዙሪያ ተበታትነው ባሉ ደሴቶች የተሰማሩ ከ840 ሺህ በላይ ባለሙያዎችን እውቀት ለማሻሻል ያለመ መሆኑንም ተናግረዋል። ኩባንያው በ29 ዓመታት ውስጥ ለማከናወን ያቀደው የመጀመሪያው ሜጋ ኢንቨስትመንት መሆኑን የገለጹት ዋና ስራ አስፈጻሚው ግንኙነትን ለማሳደግና በደቡብ ምስራቅ እስያ ካሉ ሀገራት ጋርም አስፈላጊ በሆነው ኢኮኖሚ ላይ እምነት እንዳለው ማሳያ ምልክት ነው ብለዋል። የኢንዶኔዥያ ኢንፎርሜሽንና ኮሚኒኬሽን ሚኒስተር ኤሪ ስቲያዲ ተሰናባቹ ፕሬዝዳንት ጆኮ ዊዶዶ በ2045 ወርቃማዋን ኢንዶኔዥያ ለመገንባት ይዘው ለነበረው ፖሊሲ ድጋፍ የሚሆን ውሳኔ በደስታ ተቀብለዋል። ፕሮጀክቱ በኢንዶኔዥያ ሰዎች እየሰሩ ያሉበትን መንገድና የሕዝቡንም ሕይወት የሚለውጥ እንደሆነ መናገራቸውን ኤዥያ ኒውስ ዘግቧል። ፕሮጀክቱ በአጠቃላይ የደቡብ ምስራቅ እስያ ቀጠናን ያቀፈና ዓመታዊ ገቢን የሚጨምር ከመሆኑ ባሻገር እስከ 2.5 ሚሊዮን የስራ ዕድል ለመፍጠር ያለመ መሆኑ ተገልጿል።